ትባላለች። የዛሬ ኢትዮጵያ ከገባች 2 ወሯ፣ በአጠቃላይ የዛሬ 6 ወር አካባቢ በ visit ቪዛ ወደ ዱባይ አገር ልጇን ይዛ መጣች። በ visit ቪዛ መጥታም ያው የአንድ ወር ቪዛ ስለነበር ከወር በኋላ አለቀ። ከቤተሰብ ከዘመድ አዝማድ ብር ተበድራ ኢቃማ ለማሰራት በመጀመሪያው ዙር 7,000 ድርሃም ተበላች። በሁለተኛው ዙር 8,000 ድርሃም ከሰረች። እንደዛም ሆኖ ኢቃማ አሰርታ፣ አሻራ ወስዳ፣ medical አድርጋ፣ status change ተደርጎ የመጨረሻ ኢቃማዋን መረከብ ብቻ፣ ID card ዷ በእጇ መግባት ብቻ ሲቀራት ሺሻ ቤት ውስጥ መስተንግዶ ትሰራ ነበር ኑሮን ለማሸነፍ። ልጇን ደግሞ ቦንቱ ጋር፣ ጎረቤቷ ናት ቦንቱ፣ ቦንቱ ጋር እያስቀመጠች ነበረ ስራ የምትውለው። እናም በአንድ ክፉ ቀን ሺሻ ቤቱ ተሰብሮ ፖሊሶች መጥተው አፍሰው እንዳለ ወሰዷቸውና እስር ቤት ከተቷት። እስር ቤት ስታለቅስ ስትጮህ የሚሰማት አላገኘችም። እባካችሁ ልጄ ጎረቤት ነው አስቀምጬ ስራ የሄድኩት፣ እባካችሁ ልጄን ስጡኝ፣ እባካችሁ ስትል አንቺ እብድ ነሽ ብሎ ማንም የሚያምናት አላገኘችም። 2 ሳምንት እስር ቤት ውስጥ በጩኸት በለቅሶ አሳልፋ ወደ ሀገሯ ልጇን በሰው ሀገር በስደት ጥላ ወደ ሀገሯ ለመግባት ተገደደች። ይኸው 2 ወር ሙሉ ኢትዮጵያ ከገባች ምግብ አትበላ፣ እያለቀሰች የልጄ ልጄ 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 እያለች ነው። ልጇም በእናት ናፍቆት እየተጠበሰች ነው። እናትም በልጅ ናፍቆት እየተጠበሰች ነው። ቦንቱ ደግሞ በጣም መልካም ሰው ናት። አደራዋን ተቀብላ ይኸው ልጇን ተንከባክባ ከ2 ወር በላይ ይዛላታለች። እና እባካችሁ ይቺ እናት በለቅሶ ሳትሞት፣ ልጇን በእናቷ ናፍቆት ሳትሞት እንርዳትና ልጇን ወደ ሀገሯ እንሸኛት። እና እባካችሁ ፈቃደኛ ከሆናችሁ፣ እርግጠኛ ነኝ ናችሁ እቺን
አዲስ ሰዎች ምናልባት ስለ
እኔ እዚህ ይኖር ነበር። ያው በ visit ሄድኩ ከልጄ ጋር። በ visit ሄጄ ደግሞ እየሰራው ነበር። የራሴ ወረቀት አሰርቼ ሽሻ ቤት ነበር የምሰራው። ሽሻ ቤት እየሰራው እያለ በመሀል ላይ ነው የተያዝኩት፣ በመንገድ ላይ ማለት ነው። እሷ ጎረቤቴ ናት ከመጀመሪያው ከእሷ ጋር ማለት ነው። ከዛ ያው ልጄም ትይዝልኛለች፣ እንደ እንትን አስብላታለሁ፣ ደሞዟ አስብላታለሁ። በጣም ጥሩ ፍቅር፣ ጥሩ እህትነት ስላለን በዛ ነው በስራዬ በዛው ቀረው። ባለሁበት ልጅ አለኝ ብላቸውም ምንም ብላቸውም የሚሰሙኝ አጣው። በቃ የሚሰማኝ ሁሉ ሰው የለም። የተያዝኩበት ቦታ የሚያሰማ ስላልሆነ በቃ ሊሰሙኝ አልቻሉም ፖሊሶቹ ማለት ነው። ከመጀመሪያው ግን 7,000 ብርም መጀመሪያ ተበልቻለሁ ላሰራልሽ ብሎ ማለት ነው። ከዛ ሁለተኛ 8,000 ብር ከየትም ከቤተሰብ ከምንም ከኢትዮጵያ አሰባስቤ አምጥቼ ID አሰርቼ ነበር። Medical አድርጌ፣ አሻራ አድርጌ፣ change status አድርጌ፣ ግን ID ስላልተቀበልኩት የነበርኩት እና የነበርኩበት ቦታ በሱ ስም ስላልነበርኩት በዛ ነው የተያዝኩት። ተይዤ ወደ ሀገሬ ገባሁ። ሀገሬም ስገባ የነበረችኝ ሞባይል ምንም ምንም ይዤ የመጣሁት ተሰረቅኩ። መርጫ አጣሁት። አባት እናት የለኝም። በቃ እህትና ወንድምም ቢኖሩኝ ያው የተሻለ እንትን የላቸውም፣ ምንም ነገር የላቸውም። እህቴ ገጠር ናት። እዚህም ማንም ሰው የለኝም። ከጓደኛ ለእግዚአብሔር ብላ እናት አስጠግታ ቁጭ ያደረገችኝ። ሲጨንቀኝ ነው ወደ ህዝብ ሚዲያ የወጣሁት። ምክንያቱም የልጄ ነገር በጣም አንገበገበኝ። 2 ወር ከ2 ሳምንት አልቅሻለሁ። ብቻዬን ሆኜ ሲጨንቀኝ ነው የወጣሁት። በልጄ ፊኒ አግዥኝ ብያት በዛ ነው እንትን ያደረኩት እና ይሄ ነው ያለው ታሪኩ። የእሷ አሁን የ2 ወር የቤት ኪራይ፣ የ2 ወር የሰራተኛና fine አለባት ልጄም እና እንድትረጁኝ ነው የምፈልገው። ልጄ እንድታገናኙኝ ሁሉ ነገር real የሆነ ነገር አለኝ። ልጅቷ እንደምታያቷት ነው። የ4 አመት የ6 ወር ናት። በ airport ለራሱ በሆስተስ ሞክሬ ነበር። አይሆንም፣ 5 አመት ካልሞላች አይሆንምም፣ ትከፍያለሽምም አለኝ። የምከፍለውም የለኝም የልጅቷም የለም እና ሲጨንቀኝ ነው ወደ ህዝቤ የወጣሁት። ህዝቤ ይርዳኝ። የልጅ እናት ይገባዋል፣ የልጅ እናት ይረዳል።
አሁን ልጅሽ ፊት አታልቅሽ፣ ታይሻለች። እሺ።
እሺ።
አይቸው መንገድ ሀቡ በምታስተካክልሽ መንገድ ይስተካከላል። ሀቡ በምትለው መንገድ ያለ ነው እንግዲህ እሱን ያው ያንቺ
አለን አለን። ባለቤትሽን አውርቼው ነበረ፣ ይመጣል እዚህም ቲክቶክ ላይ እና አናገርኩትኝ፣ በስልክ አወራን እና ያው እሱም በጣም ችግር ላይ እንደሆነ፣ company ው እንደከሰረበት፣ አሁን ላይ ስራ እንደሌለው፣ ልጁን ጥለሽም ተገደሽ መሄድሽንም እንደሚያውቅ፣ ከ2 ወር በፊት አንቺም ልጁንም ሄዶ እንዳየ፣ ግን ደግሞ ለምትጠብቃት ልጅ፣ ለምትይዛት ልጅ ለአንቺ እየመጣ እንደሚያያት እንዳትናገሪ እንዳላት፣ የ2 ወር የቤት ኪራይ እንደከፈለ፣ የ2 ወር የሰራተኛ ደሞዝ እንደከፈለ የከዚህ በፊቱን ነገረኝ። ለምን አንቺ እስር ቤት በሆንሽ ሰዓት ሄዶ ጠይቆ ነበር። እንደገና ደግሞ እስር ቤትም ሄዶ ጠይቆ ID ውንም እንደውም ተቀምቶ በአንቺ ጉዳይ ማለት ነው። ከዛ ልጁን ቢሰጥሽ እስር ቤት ሄዶ ተናግሮ ልጅቷን ስንደውልልክ በአንድ አይነት በረራ ከእናትየው ጋር ልጇን ይዛ ትወጣለች ተብሎ ግን የተደወለለት ከዛ አንቺ ኤርፖርት ሆነሽ አንቺ ልትበሪ አንድ ሰዓት ሲቀርሽ ደውሎ ከእንደዚህ አይነት ጠያራ ጋር አንድ አይነት ይዘህና ትኬት ቆርጠ በዛ በአንድ ሰዓት ውስጥ እንዴት ብሎ ነው ትኬት ቆርጦ ልጃችሁን ይዞ አንቺ ሳትበሪ መምጣት የሚችለው? እና ለሁሉም ለምናገረው ነገር ማስረጃ ማቅረብ እችላለሁ ብሏል። አናግሬዋለሁ። ቲክቶክ profile ኡንም ልኮልኛል። ይመጣል እና ስለዚህ ችግር ላይ ነው፣ company ው ከስሮበት ነው እንጂ ልጁን ያመጣልሽ ያንን ቃል ገብቶልኛል። እሱ ሄዶ ቦታዎች process ይጨርሳል። ኤምባሲ መፈረም አለብህ፣ ውክልና ምናምን ሁሉንም ነገር ምንም ችግር የለም። እኔ ብቻ ከስር ያለሁኝ አሁን ላይ ስራ ፈትቼ የምበላው እንኳን የለኝም። የታክሲ እንኳን አጥቼ በእግሬ ነው የምንቀሳቀሰው ብሏል። እና ስለዚህ አይዞሽ፣ ከዚህ በኋላ አታልቅሽ፣ እሺ?
እሺ አቡ።
እና አሁን ልጥራው።
ጥሪ ጥሪያት። ልጄ ብቻ መገናኘት ነው የምፈልገው። የልጅ ነገር ታውቂያለሽ።
እኔ ቃል እገባልሻለሁ፣ ከልጅሽ ጋር እናገናኝሻለን። እኔና family ዎቼ ተባብረን ልጅሽ እጅሽ ትገባለች። በቃ እሺ፣ አታልቅሽ፣ በእናትሽ አይዞሽ። የፈጀውን ፈጅቶ ልጅሽ እጅሽ ትገባለች። ውዶቼ፣ እዚህ ጋር የምትመለከቷት እህታችን ነፃነት ትባላለች። ኢማራት መታ፣ ዩናይትድ አረብ ኢማሬት መታ በ visit visa እና በስራ ቦታ ላይ በጣም ብዙ ብር ጨርሳለች። እንደውም አንቺ የነገርሽኝ 8,000 ድርሃሙን ብቻ ነበር። ባለቤትሽ ምን ነገረኝ?
7,000 ተበልቻለሁ። 7,000 ተበልቻለሁ። ግን የብሩ ሳይሆን፣ እኔ የብሩ ሳይሆን የልጄ ብቻ ስለሚያሳስበኝ፣ በህይወቴ ዘመን ሁሉም አጥቼ ልጄ ብቻ ስለምፈልግ እንጂ ሌላም ብዙ ነገሮች አሉ። ግን የብሩ ሳይሆን እኔ ልጄ ብቻ ስለምታሳስበኝ ብቻ ነው። የልጄ ብቻ በህይወቴ ዘመን ማለት ነው። እሷ ብቻ ስላሳሰበችኝ ነው ያረኩሽ። ለምኜም ብበላ ማሳረፊያ ባይኖረኝም፣ አባት እናት ባይኖረኝ፣ ምንም ባይኖረኝም ልጄ ይዤ ስለ ማርያም ብዬ ሰርቼም ብበላ ምንም ስለማይቸግረኝ ነው። ለዛ ነው እንዲህ ብዙ ነገር ሆኛለሁ። ሁሉ ባወራሽ ብዙ ነው።
ፓስፖርትሽን check አስደርጌልሽ block የለባትም ተብያለሁኝ። ግን case ሽ የገባሽበትን case አስረድቼው ምናልባት እንደዛ ከሆነ ከፖሊስ system ላይ check መደረግ አለበት። እኔ check ማድረግ የምችለው የኢሚግሬሽን ነው። የኢሚግሬሽን ችግር የለውም። ግን አሁን እኔ በፓስፖርትሽ check አስደርጌልሻለሁ። ቪዛ አውጥተን ትኬት ቆርጠን ብናመጣሽ ከኤርፖርት ሊመልሱሽ ይችላሉ። ገና ዱባይ እንደገባሽ ከኤርፖርት ላያስወጡሽ ይችላሉ። System ላይ ለምን የገባሽበት case እና ስለዚህ አሁን ምንድን ነው የምናደርገው? ቆይ ልጥራው ባለቤትሽን። አሁን የሚችል ከሆነ ይመጣል። ልጅቷ አይነት መልካም ነገር በህይወቴ ካደረግኩኝ ከፈጣሪና ከፈጣሪ ብቻ ነው የምጠብቀው።
ከምንም በላይ ከልጆችሽ ጋር ደስተኛ ሆነሽ ዘላለምሽ የምትኖር ያደርግሽ። ምንም በሌላው ሁሉ ነገር አላፊ ጠፊ ነው። ከልጆችሽ ጋር ግን
የፈለገ ኤምባሲ እናናግራለን። የፈጀውን ፈጅተው ልጅሽ እቅፍሽ ትገባለች። ልጅሽ ትክክለኛ ቦታዋ እናቷ እቅፍ ውስጥ ነው፣ ትገባለች።
እሺ ናፍቀኛለሽ አለች። ትናንትና ስደውላት አትመጭም ናፈቅሽኝ እኮ አለችኝ። ከስራ አትጨርሽም እንዴ ምናምን አለችኝ። በዛ
አይዞሽ በእናትሽ፣ ይህን እያሰላሰልሽ እኮ ታመምሽ፣ ዓይንሽ፣ ፊትሽ፣ ቆዳሽ እኮ ተበላሸ። በቃ ማለቀስ ቃል ገባሁልሽ እኮ፣ እኔ ስለማታውቂኝ ነው። ቃሌን አክባሪ ነኝ። ቃሌን ሳልፈጽም ፍንክች የለም። በቃ ልጅሽ እጅሽ ሳትገባ እኔ አላቆምም ይሄን ነገር ምንም ነገር።
እሺ እህቴ፣ እሺ፣ እሺ፣ እሺ እህቴ፣ እሺ፣ አመሰግናለሁ። እሺ አውቃለሁ። ያው ተስፋዬ አንቺ ነሽ፣ ከእግዚአብሔር በታች አንቺ ነሽ ተስፋዬ፣ ከምንም በላይ ማንም የለም፣ አንቺ ነሽ። በቃ ለአንቺ ሁሉ ሰጥቻለሁ። እንደምታገናኝ ደግሞ እርግጠኛ ነኝ። በቃ ነገ ጠዋት ደውይላቸው እንግዲህ ለበንቱ እኔ እንትን እላታለሁ። አሁንም ነበረች፣ ገብታ ነበር። ኦንላይን እኮ ናት ያለችው።
በዚህ አዳምጪኝ። በኢማራት ምድር እየኖረች ማለት ነው። እንትና ቦንቱ ለምንድን ነው ኢንተርኔት የማይኖራት ሰው ኢማራት ላይ?
አላት። አሁን አለች፣ ኦንላይን አለች። ኦንላይን እኮ።
ለምን አንድ right ሆነ?
ይሄ በዋት እንትኑ ጋር አለች። በ share አድርጌላት።
አሁን ሁለት right ሆነ።
አዎ ሚጣዬ ማሪ የኔ ማር፣ የኔ ማር፣ የኔ ልዩ ልጄ ደህና ዲኺ? ደህና ነሽ ማሬ? ፀጉርሽን እሰይ አስይዥላት።
አይ ፍቺኝ እኮ ነው።
ፍቺ ነው እንዴ? ሚጣ።
አውራታ ማማ።
ሚጣ።
አውራት።
ማነኝ እኔ? እኔ ማነኝ? ኣነ መን እያ? እሺ ምንሽ ታይክ ድያ ማማኺ?
ይህን እናት።
እናት።
አታልቅሽ፣ ፊት ለፊቱ አታልቅሽ።
እሺ ከና አባቴ ትጠራኛለች፣ እየሰማሻት ነው።
ስታምር።
ማሚ ነሽ ብላ። እሺ
ውይ።
ስመጣ አስይዝልሻለሁ። እሺ ስመጣ የኔ ማር ስመጣ ፀጉርሽን በደንብ አስይዝልሻለሁ የኔ እናት።
ምን ሆና ነው እያሉሽ ነው።